አንተ አስወጣህን፣ አዋረድከን።
እሺ ዓላማህን ብቻ ንገረኝ፣ ችግር የለውም።
እንግዲህ በአንተ ፍቺ ነው አዋረድከን እያለው አይ እኔን አትውቀሰኝ፣ ለዚህ መወቀስ ይኸውልህ፣ እኔን አትውቀሰኝ ከ60 ዓመት በፊት ዕጣ ክፍሌ ላይ እኮ
አይደለም እውነት ፈልገህ ከሆነ አይ
ኤርሚ
የተጻፈው ነው፣ እኔ መቀየር አልችልም እያለው አይ ተጠያቂ እሱ ነው እያልከኝ ነው አንተ።
እሺ እሺ አንድ ጊዜ ይኸውልህ፣ እኔ እያወራ ያለሁት ተጠያቂው ልዩነቱን፣
ኤርሚ ኤርሚሻ ኤርሚሻ
ወይ bro
ቆይ አንድ ጊዜ ኢብሮዬ፣ እኔ ልዩነቱን ነግሬሃለሁ።
በጣም አክባሪህ ነኝ።
ግን እውነት ፈልገህ ከመጣ
እዛ የሚሳደቡት ይላሉ አይደለ?
እንደው
እና ላሳየህ፣ ቆይ ላሳየህ። ይኸውልህ እኔ ጋር comment ዘግቼ ነው የማወራው። ይታያል። Comment Off ነው።
Off ነው።
This much ነው respect የማደርጋችሁ። አየህ አይደል? አይደለም ማለት ነው።
እሺ አንድ ጊዜ ኤርሚ ኤርሚ አንድ ጊዜ እኔ ልጠይቅ።
እዚህ ጋር ሀዲስ አለ፣ እዚህ ጋር ተሜ አለ። በቃ አለቀ። ምንም ነገር የለም።
እሺ አንድ ጊዜ ልጠይቅህ ኤርሚ፣ በቃ በጣም እውነት ከፈለግ አንድ ነገር ብቻ ላስረዳህ።
Off ከሆነ ችግር የለም።
ማለት አንዳንድ ጊዜ ምን አለ መሰለህ፣ እውነት ለመናገር ሰው በራሱ የሆነ ነገር ይገባዋል እና እስቲ ዝም ብለህ ምን ማለት እንደሆነ ታስረዳኝና ከዛ በኋላ ወላሂ እንድታብራሩም አልፈልግም፣ ግን አንድ ነገር አንብብና እስቲ ይሄ ነገር ይመሳሰላል ወይስ አይመሳሰልም የሚለውን ብቻ እንድትለይ ይህን እድል ትፈቅዳለህ?
እፈቅድልሃለሁ። አውጣ። Fate የሚል ዕጣ ክፍል የሚል ካለ አውጣ።
እሺ እሺ አንድ ጊዜ ብቻ እንትን ክፈትና አንደኛ ኤፌሶን ምዕራፍ 1 ቁጥር 4 እስቲ አንብበው።
ጳውሎስ በክርስቶስ አስቀድሞ መረጠን የሚለውን ነው አይደል?
አዎ እስቲ አንብበውና
ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንድንሆን
ቅዱሳንና በክርስቶስ መረጠን ይላል።
ነውር የሌለን እንድንሆን በክርስቶስ መረጠን ምናምን ነው የሚለው፣ እንደዛ ነገር።
አዎ እስቲ ክፈት።
Sorry እንግዲህ አዎ፣ እንደዛ ነው።
ያንብበውና አንድ ቀለል ያለ ጥያቄ ብቻ እንጠይቅ። አብሽር አላጨናንቅም።
ሶፊ ራሱ እኮ ታስረዳሃለች በዚህ ጉዳይ። ያው ግን ምንድነው ቀዳውል ቀድር በሁለት እንደሚከፈል እና
አይ እንትና እነ ፈለገም ስላሉ አብሮት ምናልባት ኤርሚም ከከበደው ፈለገ ገብቶ መመለስ ይችላል።
ችግር የለም። አብሽር። እንትን እንዳታረጉት እባካችሁ። ኤርሚጋም ያላችሁ ቤተሰቦች እኛ የአንድ ሀገር ልጆች ወንድማማቾች ነን። አውጣ አውጣ፣ ዝም በል የሚለኝ ሰው ያስፈልጋል።
በደንብ የሚቀራረብ አንተ ወደምትፈልገው ጥቅስ አመጣልሃለሁ። ግን fate የሚል ብትፈልግ አታገኝም። Fate ነው ወይስ ደግሞ
አብሽር አብሽር፣ ይህን አረ ችግር የለውም እንድትመልስልኝ ብቻ እንፈልገው።
እሺ ወንድሜ፣ አሁን ስለ እኔ መጽሐፍ ስለሆነ ለእኔ እድል ስጡኝ።
አንብበው እስቲ።
ስለ እናንተም ስለ እኔም እናንተ ወርታችሁም አይሆንም ከላይ
እንዴት ነው?
እኮ አንብብ እኮ ነው ያልኩህ። ችግር የለውም። እኔ ጥያቄ ብቻ የምጠይቀው ምንም አላወራም።
እሺ እሺ ችግር የለውም። እኔ ሌላም ተጨማሪ ጥቅስ እጠቅስልሃለሁ ከፈለክ በዚህ ዙሪያ አልኩ። እሺ ወንድሞች ይህንን fate የሚል ቃል እነሱ ጋር አግኝቼ እንግዲህ fate የሚለውን እኛ ላይ ሊያሳየን ነው አሁን ይህን ጥቅስ የጠቀሰው ማለት ነው። Fate ማለት
አይደለም fate እኔ fate ምናምን ላሳይ ነው አላልኩም። ተው ኤርሚ፣ እኔ ልጠይቅህ ነው። እስቲ አንድ አንብበው
እሺ ስለ fate ካልሆነማ ሀሳቡን ለምን አመጣው ታዲያ? ይሄን ስለ ዕጣ ክፍል ልታስረዳ ይመስለኝ።
አንብበውና ልጠይቅህ። ቆይ አንብበውና ልጠይቅህ።
እሺ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ አለ ከክርስቶስ ኢየሱስ ጋር ሕይወት ሰጠን፣ በጸጋ ድናችኋልና በሚመጡት ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ ከክርስቶስ ኢየሱስ ጋርም በሰማያዊ ስፍራ አስቀመጠን።
ችግር የለውም አንብበው።
ጸጋው በእምነት አድኗቸዋል፣ ይህም የእግዚአብሔር ጸጋ ስጦታ ነው እንጂ ከእናንተ አይደለም እያለ ይቀጥላል። ምንድነው ጥያቄ?
አራት ቁጥር ነው ያልኩህ። አላነበብኩም እኮ 4 ቁጥር አንብብ ያልኩህ።
እሺ እሺ፣ 4 ቁጥር ነገር ግን እግዚአብሔር በምህረቱ ባለጠጋ ስለሆነ ይላል።
ኤፌሶን 1:4። ኤፌሶን 1
4 ነው። አንድ ኤፌሶን 1:4 ነው ያልኩህ።
ኤፌሶን ምዕራፍ 1 ቁጥር ስንት?
4 ነው ያልኩህ።
ምዕራፍ 1 ቁጥር 4። እሺ እንዲህ ይላል።
በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ።
እሺ
ዓለም ሳይፈጠር አስቀድሞ
እሺ
አንብበው እስቲ ራሱ
በቃሌ የማውቀውን ነው የነገርኩህ።
እሺ ችግር የለውም። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉ ምእመናን ከእግዚአብሔር አባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ
የጌታችን ቆይ ቆይ ቆይ፣ አይ ጌታችን ሳይሆን የጌታችን ነው የሚለው አይደል? አንብበው እንጂ።
የጌታችን ኢየሱስ ክርስቶስ አምላክና አባት ይላል። ችግር የለውም። ስለዚህ
ጌታችን ኢየሱስ ክርስቶስ እና የጌታችን ኢየሱስ ክርስቶስ ይለያያል። አይ
ችግር የለውም ወንድሜ። አይ ይሄንንም ለማውራት ከፈለክ እናወራለን። ችግር የለውም ወንድሜ፣ ችግር የለውም።
አናወራም፣ ችግር የለውም፣ አናወራም። ቀጥል ቀጥል።
በዚህ ማውራት ከፈለክ እናወራለን። ችግር የለብንም።
አይደለም አንፈልግም።
ችግር የለም። ቋንቋ የለም እንትን የለም። አማርኛ ነው እንግባባለን። እሺ
ችግር የለውም።
ዓለም ሳይፈጠር ይላል ዓለም ሳይፈጠር በፊቱ ቅዱሳና ነውር የሌለብን በፍቅር እንሆን ዘንድ በክርስቶስ ኢየሱስ መረጠን። በበጎ ፈቃድ እንደወደደ። እሺ ቀጥል።
ይቅርታ፣ ኤርሚዬ?
ይሄ ብቻ ነው ጥያቄ? አቤት፣ ዓለም ሳይፈጠር ነው የተመረጡት።
መቼ ነው የተመረጡት?
ዓለም ሳይፈጠር።
Okay።
ጣሂራ ማንም ሰው እኔ block ያረኩትን ሰው ማንም ሰው
ያልተመረጡ አሉ የሉም?
እሺ ዓለም ሳይፈጠር ነው።
እንዳይፈታ እሺ?
ምንድን ነው ጥያቄ?
Block ያረኩትን ሰው አንድ ሰው
ዓለም ሳይፈጠር መመረጣቸው fate ነው የሚል አሳይኝ ቶሎ በል።
እነዚህ ዓለም ሳይፈጠር የተመረጡ
ዓለም ሳይፈጠር መመረጣቸው ከምን እንደሆነ ነው ያሳያሉ። Bible ከፍቼ Okay፣ ጠይቀኝ።
እኔ ልጠይቅህ ነው። ታሳየኛለህ። እኔ እኮ እየጠየቅኩ ነው። እኔ እኮ እኔ ዓለም ሳይፈጠር የተመረጡና ያልተመረጡ አሉ ወይስ ሁሉም ነው የተመረጡት?
ችግር የለውም። ዓለም ሳይፈጠር የሚያምኑት ተመርጧል። ቀድመው የሚያምኑት እንደሚያምኑ ስለሚታወቅ እሱን አሳያለሁ ጥቅስ።
ማን ነው የሚያውቀው? ማን ነው የሚያውቀው?
እግዚአብሔር ስለሚያውቅ መርጧቸዋል። ግን ያ fate አይደለም፣ እጣ ክፍል አይደለም። ከእጣ ክፍል ጋር ታገናኝ። That's not fate, bro።
ችግር የለውም።
Fate እና
እኔ አልጠየቅኩም፣ እሱን
ይሄኛው ዓለም ሳይፈጠር መመረጣቸው ጌታ እውቀቱን ነው የሚያሳየው እንጂ እጣ ክፍላችን አይደለም። ይሄ ባትጠይቀኝም ህዝቡን mislead ለማድረግ፣ ቆይ፣ mislead ለማድረግ እየሞከርክ ስለሆነ እነግርሃለሁ።
እሺ ቆይ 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 ቆይ፣ ችግር የለውም።
ባትጠይቀኝም።
ያልተመረጡትስ?
ያልተመረጡት already ስለማያምኑ ነው ቀድመው።
እንደማያምኑ ስለማያውቅ
እሱን አሳያለሁ።
ቆይ ቆይ ቆይ፣ ዓለም ሳይፈጠር በፊት በክርስቶስ ነውር የለባቸው ነው ቅዱሳን አልኩ።
Fate የሚል
አረ ቆይ፣ እኔ እኮ fate የሚለው አልጠየቅኩም። የጠየቅኩም ብቻ መጀመሪያ ቀድሞ እኔ መች አለ ብያለሁ፣ አልወጣኝም።
Fate የሚል አለ እዚህ ላይ? አለ። ከሌለ ከአንተ ጥቅስ ጋር ለማገናኘት አትሞክር።
ጥያቄ ልጠይቅ ነው
Fate የሚል የለም።
ቆይ ቆይ፣ አንተ ምን አልክ መሰለህ? ከኔ ጋር እንደሚገናኝ ላስረዳ። ምን አልክ? ቀድሞ ስለሚያውቅ መረጣቸው አልከኝ አይደለ? እኔ ደግሞ ቀድሞ ስለሚያውቅ ጻፈው። እጣ ፈንታቸው ማለት ቅዱሳን መሆን እጣ ፈንታቸው ነው ወይስ እጣ ፈንታቸው አይደለም?
እጣ ፈንታቸው ከተጻፈ እውቀት አይደለም፣ ስለ እውቀት አይደለም። ሳላ እሱ እኮ ነው ክርክራችን። እኔ fate ማለት ምን ማለት እንደሆነ
ቆይ ቆይ አንድ ጊዜ ቆይ ቆይ ቆይ፣ ጥያቄ ልጠይቅህ። ቆይ፣ ቅዱሳን መሆን እጣ ፈንታቸው ነው ወይስ እጣ ፈንታቸው አይደለም?
እጣ ፈንታቸው አይደለም ቅዱሳን መሆን። አሳየኝ እንደዛ የሚል እጣ ፈንታ የተወሰነባቸው እጣ ፈንታ
ስለዚህ መመረጥ ስለ
አሳየኝ እንደዛ የሚል ቶሎ።
እጣ ፈንታቸው አይደለም።
ማስረጃ እጣ ፈንታቸው አይደለም። እጣ ፈንታ means ቀድሞ ከአንተ power ውጭ
መመረጥ ማለት ምን ማለት ነው? ምንድን ነው?
ጥያቄ
አይ እጣ ፈንታ
አረ ጥያቄ ነው፣ ጥያቄ ነው።
አዎ፣ እጣ ፈንታቸው አይደለም።
እኮ ጥያቄ ነው የጠየቅኩህ። እኔ እኮ ምንም
ሌላ ሰው ከገባ አንግባባም። 9 ሰዓት ሆነ ስንጨቃጨቅ።
አይ ቆይ በመረጋጋት አለው አለው።
እንደው ስለ መድኃኒዓለም ኢብኑዬ ችግር እኔ ወጥቼ ወይ ታወራላችሁ። እግዚአብሔርን ከሳላ ጋር ላውራ። ኢብራሂም respect
Fate ማለት ትርጉም ምን ማለት ነው?
አይ ችግር የለውም።
አንዴ ተርጉም።
አይደለም ሳላ፣ አንዴ ሳላ።
እሺ።
አንዴ ተርጉም።
አንዴ።
እሺ።
አንዴ።
ኢብሮዬ።
በመደማመጥ ሳላ ታወራለህ፣ ኢብኑ ቃፍም ታወራለህ፣ ኤርሚም ታወራለህ። እኛ ድምፅ የአንተ ድምፅ አይረብሸንም። ሌላም ሰው ክርስቲያን ቢገባም አይረብሸንም፣ irritate አያደርገንም። ድምፅ ሳይሆን እኛ የምንጠላው ምግባር ልንጠላ እንችላለን። ምግባር እጠላለሁ እኔ።